ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ እግዚአብሔር ይመስገን አሁን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞቴ ነው። ዛሬ እንግዲህ አውደ ዓመት ነው፣ በዓል ነው። በቅድሚያ በሀገር ውስጥም በውጭም ላላችሁ የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ልላችሁ እወዳለሁ። መልካም በዓል እንዲሆንላችሁ የሁልጊዜ ምኞቴ ነው። እንግዲህ ዛሬ በዓል እንደመሆኑ መጠን የስጦታ ብዙ ጊዜ ገናን ስናስብ የስጦታ የመስጠት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በግርግም የተወለደበት የተሰጠን የዓለም መድኃኒት ዓለም እንዲድን የተሰጠበት ወደዚህ ዓለም የመጣበት እለት ነውና ብዙ ጊዜ በስጦታ ነው የሚታለፈውና ደስ ይላል የገና ድባብ። በተለይ ደግሞ ከዋዜማው ጀምሮ በፊት እዚህ ይላችኋል። የኛ ባህል አይደለም ግን ጽድ ለመቁረጥ ምናምን ከሳምንት በፊት ቀጠሮ ይያዛል። ከሌ ቤት ዛፍ እንግዲህ የምታስታውሱት ትኖራላችሁ ብዬ አስባለሁ። ይሄ ጽድ Christmas ለመስራት ግን ያው አሁን አሁን ሲገባን የኛ ባህል እንዳልሆነ ስንረዳ ግርግም አድርገናል፣ አሻሽለን ወደ ግርግም ተመልሰናል። ብቻ ግን ገና ከሁሉም በዓላቶች ደስ የሚል የሆነ አላውቅም የመስጠት የስጦታ ጊዜ ስለሆነ ነው መሰለኝ ደስ ይላል። እና እኔም ደግሞ ለአብርሽዬ ያው ብታንስም ባትመጥነው ያለውን የሰጠ ንፉግ አይባልም አይደለም የሚባለው። እቺን ስጦታ አዘጋጅቼለታለሁ። እሱንም ቀጥሬዋለሁ። እሱንም እናንተንም መልካም በዓል ለማለት እንግዲህ እዚህ ተገኝቻለሁ። አብርሽም ይመጣል። አብርሽ እስኪመጣ ደግሞ እናንተን ተወዳጅ ቤተሰቦቼ እንኳን አደረሳችሁ ልላችሁ ፈልጋለሁ። ባላችሁበት በሀገር ውስጥም በውጭም ያላችሁ ውድ የኛ የምንጊዜም ተወዳጅ ቤተሰቦቻችን እንኳን ለገና በዓል አዎ።
በሰላም አደረሳችሁ። አዲስ ዓመት ፋሲካ የሰላም
ኧረ እባክህ ዛሬ ምንድን ነው? በቅድሚያ ሰላም በለን።
እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ቤተሰቦቻችን። ሀሱ ብቻዋን መታ እንግዲህ ፕሮግራሙን ከፍተዋለች። አዝናለሁ በጣም ያሽ እና እንዴት ነሽ?
በጣም በጣም። እግዚአብሔር ይመስገን። እንኳን አብሮ አደረሰን። እንኳን አደረሰን።
ሰላም ነው አለ የተመሰገነ ይሁን።
አለሁልህ። ደግሞ ማለት ነው አብርሽ ከገና የማትረሳውን ማለት የማትረሳውን ነገር እየነገርኳቸው ነበር። ምንድን ነው አንተ የማትረሳው ነገር?
እኔ የማረሳ ጽዱ ላይ ከረሜላ ይደረግና ከዛም በኋላ ተቆጥሯል እንባላለን። ከዛ አንዳችን እንኳን ከረሜላውን ከዛ ምን እናደርጋለን? ከረሜላውን ከውስጥ እንበላና ልጣጯን እዛው እናስቀምጣት ነበረ። ጠጠር ድንጋይ አድርገን ማለት ነው። እንደዚህ ነበር ቤተሰቦቻችን፣ ተንኮለኞች ነበርን። የዛሬ ነው ያድርጎና አሁንማ አረጀን በቃ።
የምር ከረሜላውን ጭራሽ ረስቻለሁ። ግን ጽድ ቆርጣ አታውቅም?
ጽድ ቆርጠህ ትኛለሽ እንዴ? እንደውም በቀበሌ ሰራተኞች ይዤ
ማለት
ለካ ጽድ ምናምን እንደዚህ እጽዋት አይቆርጥም ነበረ። ከዛም በኋላ ጽድ ቆርጬ ልጅ ስመለስ ኬታ ማለት መጣሁ አንገቴ ላይ ይዞ ምናምን ከዛም የስድስት ችግኝ ከፍዬ ነው የተለቀኩት።
ኧረ እባክህ
ብዬ ፎግርሽ ደስ ይለኝ ነበር። ብቻ እንደዚህ አይነት ገጠመኞች ብዙ ይኖራሉ ብዬ አስባለሁ።
የምሬ ነው። አይ እኛስ እንትን ከውጭ አንቆርጥም፣ ቤት አለ።
የሆነ ነገር አስቤያለሁ።
ምን አሰብክ?
በቃ እንሂድ፣ እንጥፋ።
ወዴት?
አላውቅም፣ መጥፋት ወዳለብን ቦታ ነው። እንሂድ። እኔ እኮ ቤተሰቦቻችንን እንኳን አደረሳችሁ እንበል ስትይ እንዴት ተጠልፌ እንደመጣሁ እኔ ነው የማውቀው።
ታዲያ እንኳን አደረሳችሁ።
ስለዚህ ያው ቤተሰቦቻችንን እጅግ በጣም ስለምናከብራቸው በጣም እንወዳቸዋለን። በሀገር ውስጥም በውጭም ያላችሁ ቤተሰቦቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ ክርስቶስ ለኛ ዛሬ ነው የተሰጠን አይደለ? በዚህ ቀን የተሰጠን አይደለ? የዓለም መድኃኒት የሆነው ክርስቶስ ነው አይደለ? ተሳስቻለሁ? ካሜራማን ተሳስቻለሁ?
አልተሳሳትኩም
እኮ። ለማንኛውም አንቺም እንኳን አደረሰሽ።
እንኳን አብሮ አደረሰን።
አዎ። እና ስለዚህ በጣም አመሰግናለሁ።
እና እኔም በጣም አመሰግናለሁ። ከቤተሰቦቼ ጋር አወራሁኝና ያክዬ እኔም ላንተ እንኳን አደረሰ ማለት እፈልጋለሁ። ገና ደግሞ የስጦታ የመስጠት ቀን ስለሆነ ብታንስም የሆነች ትንሽዬ ነገር አዘጋጅቼልሃለሁ።
ለምንድን ነው ግን ብዙ ጊዜ አንዳንድ እርምጃ እየተራመድሽ የምታስቸግሪኝ?
እንዴት?
ማለት በቃ ካሰብኩት በላይ አንዳንድ እርምጃ አይደለም ሶስት ሶስት እጥፍ እርምጃ የተራመድሽ በጣም ማስደነቀሽን ቀጥልሻል።
መስሎ ነው እባክህ። አይደለም ግን።
እና እንዴት ነው?
እና ምንድነው አክዬ የኔ ባል፣ የኔ ህይወት፣ እጅጉን በጣም እወድሃለሁ፣ እጅጉን በጣም አከብርሃለሁ። ስለ ሁሉም ነገር አመሰግንሃለሁ እና እንኳን ለዚች ዕለት በሰላም አደረሰ።
እንኳን አብሮ አደረሰን።
እንኳን ተቀበለኝ።
እንደዚህ ነበር ማለት የነበረብኝ።
በል።
በጣም አመሰግናለሁ አስዬ።
ምንም አይደል።
እውነት?
እውነቴን ነው።
እሺ፣ አሁን ይሄን ስጦታ ልውሰደው ወይስ ምን ላድርገው?
ይከፈት።
ደግሞ ድምጿ እንደሚገባ እርግጠኛ ነበር።
እንዴት ላድርገው?
ግን ባከፍተው እዚህ ትጨርስባለች። ተቆራጭ ነው ያመጣሁልክ።
ቤተሰቦቻችን ምንድን ነው? እኔ ሀሱን እኮ አላምናትም። የእንጀራ እናት ሆና ያመጣችልኝ።
እንጀራ እናት ነው የሚያክለው።
ምን አውቃለሁ እኮ።
እሺ፣ ተንኮለኞች ይግባባሉ።
እኔ ግን ስጦታ ቸኩዬ እኮ ነው፣ ቸኩያለሁ በጣም።
ለቤተሰብ ሳቬጅ።
ሳቬጅ። አንቺ ይሄን ሁሉ ከየት አመጣሽ? ቤት በኩል ነው የተከፈተው። እንደዚህ ነው። Wow!
Wow!
በነገራችን ላይ ሽቶ በጣም ነው የማውቀው። ሸውደሽኝ ከሆነ
ጉድሽ ነው።
በነገርሽ ላይ ከአንቺ ጠረንና ከአንቺ መዓዛ ባይበልጥም በጣም ቆንጆ ሽታ ነው ያለው። በጣም አመሰግናለሁ አስዬ። ለምን ታዲያ ሸተታችሁ ቤተሰብ ለእናንተ ስለምን ይቅርባችሁ?
እንደ አንተስ መች ተቀባ?
እንዴት ነው የሚቀባው? እስቲ አንቺ በጣም ደስ የሚለው። በጣም አመሰግናለሁ አስዬ። እንደዚህ ሽቶ መዓዛው ያለ ጊዜ ይሆንልሽ። እንግዲህ ሀሱዬ በጣም አመሰግናለሁ። እግዚአብሔር አምላክ ጨምሮ ጨማምሮ ይስጥሽ።
አሜን።
በቤተሰቦቼ ስም በጣም እናመሰግናለሁ። አሁን ለምን አስጭኝ ግን ደግሞ አሁን ምን መሰለሽ አሱዬ፣ ይሄ እዚህ እንዳለ ሆኖ እሺ፣ አሁን እንዴት ነው ይሄን ነገር ልሰጥሽ የምችለው?
እንደዚህ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
አምጪ እስኪ።
እሺ።
ይከፈት።
ይከፈት ይከፈት ይከፈት።
መልካም ገና።
አሳያቸው ይሄንን። አባባ ገና በዛ በጀርባ በኩልም ባርኖስ የለበሱትን።
ወይ በርኖስ የለበሱት አባባ ገና አሉ።
አባባ ገና አሉ።
በርኖስ የለበሱ አባት አሉ የኔታ፣ እሳቸው ናቸው።
አግኝቼ ነው እሳቸውን በሆንማ የት አግኝቼ ይነበብ።
ይነበብ፣ ውስጡ ይታይ።
ከአብርሽ ለሀሴት።
በመጀመሪያ ግን ይቅርታ ይደረግልኝና አንድ ነገር እንድናገር ፍቀጅልኝ። ቤተሰብ በጣም ይቅርታ አሱዬ፣ ላንቺ ካለኝ ነገር በጠቅላላ ሁሉ ላንቺ ምርጡ ነገር ይገባ ነበረ። ነገር ግን በአንዳንድ ነገሮች ስላልተሳኩም ማለት በእያንዳንዱ በዓል ላይ ላንቺ የሚገባሽን ስጦታ ሰጥቼሽ አላውቅም። ነገር ግን እስካሁን አብራኛለች። እንደ ዘመኑ ሴት ባለመምሰልሽ የምር እጅጉን በጣም በጣም አመሰግናለሁ። የሆነ ቀን ግን ቤተሰብ እርግጠኛ ሆኜ የምነግራችሁ ማለት ነው በእናንተ ፊት ቃል ምገባላት ባለፈው community ላይ አስቀምጬው ነበረ። የእኔ ቀን ሲመጣ፣ የሁለታችን ቀን ሲመጣ ዓለም ላይ አለ የተባለ ውድ ነገር በጠቅላላ ሁሉ እሰጣታለሁ። አሁን ላይ ግን በምሰጣትም ነገር አነሰ በዛ ሳትል በሰጧት ነገር ሁሉ ደስተኛ ሆና እስካሁን አብራኝ ስላለች፣ አንድ ቀን ፊቷን አጥቁራብኝ ስለማታውቅ፣ አንድ ቀን ሳታሳቅቀኝ ይሄ ያስፈልገኛል፣ ይሄን እፈልጋለሁ፣ ይሄን አጉድለህብኛል፣ ጓደኛዬ ይሄ ያላት፣ ጓደኛዬ የተሰጣት፣ ጓደኛዬ የተሰጠው ሰጠ ሳትል የምሰጣትን ነገር በጠቅላላ ደስተኛ ሆና ተቀብላ ወዳው ወደ ስለምትወስደው በጣም ነው የማመሰግናትና ቤተሰብ ክርስቶስን ከምላችሁ በላይ ቃላት እንዲያጥረኝ ነው የምታደርገኝ። ለህይወቴ ውስጥ የተሰጠችኝ ትልቁ ስጦታ ነች። በከፍታዬም በዝቅታዬም ውስጥ ሆና እስካሁን በማግኘትም በማጣቴም ውስጥ ሆና አብራኝ ሀሱ እስካሁን አለች። እንግዲህ እንደምታዩት ነው። ምናልባት ትታዘባላችሁ ብዬ አስባለሁ። በቪዲዮቻችን በእያንዳንዱ ቪዲዮ ላይ የተለየ ነገር ሰጥቻት አላውቅም። እሷ ግን በህይወቴ ውስጥ በፍቅሯም በምክሯም አብራኝ በመሆንም የተለየ ነገር ነው ሁሌ የሚሰጠኝ፣ የተለየ ፍቅር ነው የሚሰጠኝ። በቤተሰቦቼ ስም ቃል ገባልሻለሁ፣ የሆነ ቀን ዓለም ላይ አለ የተባለ ውድ ነገር እንደምሰጥሽ ቃል ገባልሻለሁ። ለአሁኑ ግን ይሄን ነው አስዬ፣ በጣም ይቅርታ።
አንተ ከስጦታዎች ሁሉ የላከው ስጦታ
ርብቃ፣ ይኸው አንቺም ባለሽበት ነው ቃል የገባሁላትሽ።
ቃል ገብታ
እና ማንበብ ትችላለሽ አሁን። ቆይ ይላል።
ያኪ
ያሱዬ
ያኪ እኔ እንጃ አላውቅም ምን ልልህ እንደምችል። በነገራችን ላይ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ሁሌ ሙሉ ነኝ፣ ሁሌ ደስተኛ ነኝ። ምክንያቱም አንተ አለህ ከጎኔ በሁሉም ቦታ ላይ ከፈጣሪ ቀጥሎ አለህና ምንም የጉድለትም የመከፋትም ስሜት አይሰማኝም። ስለዚህ ከስጦታዎቹ የላክ ትልቁ ስጦታ አንተ ነህ ማለት ነው። ስለዚህ ሌላ ተጨማሪ ነገር አያስፈልገኝም ልል ነው። እጅግ በጣም እወድሃለሁ። አመሰግናለሁ የኔ አባት።
በነገራችን ላይ ሌላ ሰው ቢሆን ኖሮ ምን ያህል ቃሏን አምነሃል ወይም ምን ያህል የተናገረችውን ነገር ተረድተዋል ብዬ ብጠየቅ ግራ ነበር የሚገባኝ። ሀሱ ስለሆነች ግን የምትናገረውን የምታስበውን ከአይኗ እንኳን የሚሰማትን ስሜት በደንብ አድርጌ መረዳት እችላለሁ። እና ቤተሰቦች አላውቅም፣ የምር በየጊዜው ታስደምመኛለች፣ በየጊዜው ታስደስተኛለች። ሀሱዬ አንቺ ለኔ ስጦታዬ ነሽ። በዛሬ ቀን መናገር የምፈልገው ምንድነው፣ አንድ ለሁሉም ሰው ይጠቅማል ብዬ ስላሰብኩ ነው። በዝቅታ ውስጥ ከፍታ አለ። እንደውም ዛሬ ትልቁ ምሳሌ ይሆናል ብዬ የማስበው ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ላይ አለ በተባለ እንቁ፣ ዓለም ላይ አለ በተባለ ወርቅ፣ ዓለም ላይ አለ የተባለ ውድ ነገሮች ሁሉ ወይም ውድ ቤቶች ውስጥ ማጌጥም መልበስም መወለድም ይችል ነበረ። ግን እሱ ዝቅ ብሎ ከፍታን አስተምሮናል። ሁሌም በዝቅታ ውስጥ ፍቅር አለ። ሁሌ በማጣት ውስጥ ማግኘት አለ። ሁሌ ፍቅር ያሸንፋል። የሆነ ቀን ደግሞ የተሻለ ነገር እንደሚኖር ደግሞ ልብ ያምናልና ከክርስቶስ ደግሞ የተማርነው ምንድነው? ዝቅ ብሎ ማሸነፍን ያን ነው በቃ። እና በጣም አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
እኔም እጅግ በጣም ነው የምወድሽ።
አሁን ቤተሰቦች እዚህ ውስጥ የተጻፈውን ነገር ይነበባሉ፣ ግን እኔ በቃ አንቺ ከላይ የተሰጠሽኝ ውዷ ስጦታዬ ነሽ። አንቺ ከጎኔ ስላለሽ መቼም ተከፍቼ አላውቅም።
ሀሴትዬ ልቤ አንቺን የሰጠኝ ጌታ ይክበር ይመስገን። የኔ ንግስት፣ ሲከፋኝ አንቺ ሁሌም ከጎኔ አለሽ፣ ስደሰትም አለሽ፣ ሲያመኝ አለሽ፣ ሳጣም ስቸገርም ሲርበኝም ስጠግብም በሁሉም ጊዜ ከጎኔ ነሽ። አንቺ ከፍቅርም በላይ ነሽ። ምንም ቃል የማይገልጽሽ እራሱ ፍቅር ነሽ። የኔ ንጹህ ሴት፣ የኔ ልዩ ሴት፣ የኔ ሙሉ ሴት፣ የኔ ድንቅ ሴት ሀሴትዬ ሁሌም ቢሆን አፈቅርሻለሁ።
አሱዬ በጣም አመሰግናለሁ። አንቺን መልካም በዓል፣ ቤተሰቦቻችንን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ በዓሉ የሰላም
እንግዲህ ውድ ቤተሰቦቻችን ባላችሁበት መልካም በዓል ብለናል። ከሀገር ውጭ ያላችሁ በዓልን ከቤተሰቦቻችሁ ጋር እያከበራችሁ ያልሆናችሁ እግዚአብሔር አምላክ የልባችሁን መሻት በሙሉ ፈጽሞላችሁ ወደ ሀገራችሁ ተመልሳችሁ ከምትወዷቸው ቤተሰቦቻችሁ ጋር እንድታከብሩ ያብቃችሁ።
አሜን
እላለሁ። እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። መልካም በዓል ይሁንላችሁ። Bye bye።
ግን ካሁን በኋላ ስጦታ ብለሽ እንዳትጠይቂ።
ጌጤ ነው።
አላማረባትም ቤተሰብ።
ቻው ቤተሰብ።
ከዚህ በላይ ስጦታ አለ?
አሳየኝ።
ቤተሰቦቻችን በጣም እንወዳቸዋለን።
አብረን ሆነን ብዙ ብዙ ለእኔ ብዙ ሆነሻል ከዚህም በላይ።